እንዲህ አይነት ተንኳሽ የሆነ ነገር ማን
ልታደርጉ ስለማትችሉ ኦርቶዶክስ ተዋሕዶ ቤተክርስቲያን
እናን ከክርስቶስ ሁሉም አለው፣ ግን ይበቃናል። ፍቅር ካለ ይበቃል።
በቃ ፍቅርን ካስተማረን ይሄን ፍቅርን ያስተማረኝን ብሎ የሚሰብከውበትን
መስቀል አደባባይ ባዛር እየተሰራበት፣ እርኩሰት እየተደረገበት
ከፋዮች ገንዘብ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ስለምታበረታቱኝ እጅጉን በጣም ከልብ አመሰግናለሁ። አሁንም ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ሁሌ እንደምለው ቪዲዮ ሳትጨርሱ ምንም አይነት comment አትስጡ። ቪዲዮውን ጨርሳችሁ ሀሳብ አስተያየታችሁን እንድታስቀምጡልኝ ከወዲሁ ነግራችኋለሁ ማለት ነው። እንግዲህ ሰሞኑን አንድ መነጋገሪያ የሆነ ነገር አለ። እሱም አብዮት አደባባይ፣ እኛ ሙስሊሞች ኢድ አደባባይ እንለዋለን። በዚህ ጉዳይ የተነሳ በጣም ብዙ ወከባዎችና ብጥብጦችን ተነስተዋል። የፖለቲካው አልበቃ ሲላቸው በሃይማኖት ይመጣሉ። ሃይማኖቱ ብቻ እያሉ እያሉ ኢትዮጵያ ሀገራችንን ሶሪያ ለማድረግ የተነሱ፣ ቆርጠው የተነሱ ሰዎች እንዳሉ እየተሰማኝ ነው አሁን ላይ ማለት ነው። ሀገራችን እንግዲህ እንደምታውቁት ብጥብጡ አሁንም ቀጥሏል። ሟቹ በዝቶ ገዳዩ ደግሞ በነፃ እየተንቀሳቀሰበት ያለበት ሁኔታ ነው ያለው። አሁን ደግሞ እንደ አዲስ በሃይማኖት ሀ ተብሎ የተጀመረ ነገር አለ። እንደምታውቁት ረመዳን አካባቢ መጨረሻ ላይ አካባቢ እንደዚህ በአብዮት አደባባይ ጉዳይ እኛ ሙስሊሞች ልባችን ቆስሎ ነበረ። ኢትዮጵያዊ ሆነን ነገር ግን ኢትዮጵያዊ እንዳልሆንም በማሳየት አታከብሩም ወይም ኢድ አደባባይ ላይ ምንም ነገር ማድረግ አትችሉም ተብሎ ብዙ ነገሮች አልፈዋል። አልሐምዱሊላህ እንደ ታሪክ ለመወራት ደረሰ። አሁን ያ አልፎ አሁን ደግሞ እንደ አዲስ የሌላ እምነት ተከታዮችን ፕሮቴስታንቶች አምልኮ እንትን እንፈጽማለን ብለው ሲሉ አይ ይሄ ቦታ በኦርቶዶክስ ተዋህዶ የኦርቶዶክስ ብቻ ነው እንጂ የኛ የእናንተ አይደለም፣ አይመለከታችሁም በማለት እንደ አዲስ እንግዲህ ጸቡን አስነስተውታል። ውድ ተመልካቾቼ በዚህ ጉዳይ እኔንም ይመለከተኛል። ምክንያቱም እኔ ኢትዮጵያዊ ነኝ። ኢትዮጵያዊ እስከሆንኩ ድረስ አደባባይ ማለት የሁሉንም የሚያካትት የኢትዮጵያዊ ንብረት እንደማለት ስለሆነ እኔም የራሴን ሀሳብ ለመስጠት መጥቻለሁ። ውድ ተመልካቾቼ ዛሬ ግን react እያደረግን አብረን እንቀጥላለን። ይሄንን ቪዲዮ ሁላችሁም እንድታዩት እፈልጋለሁ። ይሄን ቪዲዮ የምታዩ ሰዎች ግን የኔ ከሚል ስሜት ወጥታችሁ እኛ በሚል ማሰብ የምትችሉ ከሆነ ብቻ ነው። እዚህ ቻናል ላይ ምንም አይነት ማድበስበስ ሳይሆን ሀቅ ሀቅም የተሰማንን ነገር እየተነጋገርን ሁሌ እንደምለው አብረን እንቀጥላለን ማለት ነው። የተመቸው like share ያደርግ፣ ያልተመቸው ደግሞ dislike ማድረግ ይችላል ማለት ነው። ግን ከእኔነት ስሜት ወጥታችሁ እኛነት ማሰብ ስትጀምሩ ብቻ ይሄን ቪዲዮ ማየት ትችላላችሁ። በመቀጠል አብርሽ የቄራ ሁሌ እንደምለው ለሀቅና ለእውነት የቆመ YouTuber ነው። እሱ የተናገረው ቪዲዮ ረዘም ያለ ነው። የእሱን ቪዲዮ የተወሰነ ቆርጬን ያስገባላችኋለሁኝ። ይሄን ቪዲዮ ጭንቅላታችሁን ከፍታችሁ እንድታዩ ትፈልጋለሁ ውድ ተመልካቾቼ ማለት ነው። እኛ ሙስሊሞችንም ያገባናል፣ ኦርቶዶክሶችንም ያገባናል፣ ፕሮቴስታንቱንም፣ ሁሉም የኢትዮጵያን ሕዝብ ይመለከተዋል። አደባባዩ የኛ የሁላችንም ነው። የኔ የምትሉ ካላችሁ እንግዲህ አብረን የምናይ ይሆናል። ውድ ተመልካቾቼ እስኪ ወደ ቪዲዮ ልውሰዳችሁ፣ በደንብ እንድታጤኑ ፈልጋለሁኝ። ይሄን ቪዲዮ ሁላችሁም በ like share ጀምሩት። ወደ ቪዲዮ ግን የአብርሽን ከማሰማቴ በፊት አንድ YouTuber አለ። የእሱን የዛን የ YouTuber ቪዲዮ ላሰማችሁ። ለምን የብዙዎቹን የኔ የሚሉትን ሰዎች የሚያካትት ቪዲዮ ስለሆነ እስኪ መጀመሪያ የእሱን ቪዲዮ ላስገባላችሁ።
ኦርቶዶክሳውያን የተዋሕዶ ልጆች ናቸው። ትክክለኛ ሙስሊሞች፣ ትክክለኛ ፕሮቴስታንቶች ትክክሉን ነገር ይመሰክራሉ፣ ይናገራሉ። እንዲህ አይነት ተንኳሽ የሆነ ነገር ማንም አይፈልግም። ማን መስቀል አደባባይ የኦርቶዶክሳውያን ነው። አራት ነጥብ።
ለዚህ በደንብ እንመጣበታለን። ለዚህ ምላሽ የሚሆን በቂ ምላሽ እኔም አለኝ አብርሽም አለው። ስለዚህ ጉዳይ በደንብ እንነጋገራለን። እንደሰማችሁት የመስቀል አደባባይ የኦርቶዶክስ ተዋህዶ ብቻ ነው፣ አራት ነጥብ ብሏል። እሱን አብረን የምናየው ይሆናል። እኛ ኢትዮጵያን አንወክልም ወይስ እኛ ኢትዮጵያ ስንታይ ኢትዮጵያ አንመስልም? አላኩል ያህል እስኪ ወደ ቪዲዮዎቹ እንሄዳለን። ውድ ተመልካቾቼ እዚህ ጋር እንግዲህ እንደተናገርኩት እውነትን ይዛችሁ እኔነትን ብቻ ሳይሆን እኛነትን ብላችሁ በህብረት የምታስቡ እንድትሆኑ እፈልጋለሁ። ይህን ቪዲዮ የምትመለከቱት ወደ ቪዲዮ።
የመምህር ምህረተአብ ንግግር ነው አስወጥቷቸው ለግጭት የተዳረጉት ምናምን ምናምን፣ ይሄ የማይካድ ሀቅ ነው ማለት ነው።
መስቀል አደባባይ ላይ የሚደረገው አስቁሙ፣ እንውረስ ብለው ይኸው በእብሪት ምን ታመጣላችሁ ብለው እየተናገሩ ነው። ማንን ተማምነው እንደሆነ አናውቅም። ምን ከጀርባቸው እንዳለ አናውቅም።
መምህር እንደሆነ ነው ማቀው። ከዕለት ወደ ዕለት ግን እንደምታዩት ነው የኢትዮጵያ ፓስተሮችም ይሁኑ አገልጋዮችም የቀሳውስትም ይሁኑ ምንም ይሁኑ ወደ ፖለቲካው እየገቡ ምን ምን ከጀርባቸው ምን እንዳለ አላውቅም። በእርግጥም እስኪ መምህር ምህረተአብ እስኪ ስለ ቦታው ነው አይደለ እየተናገረ ያለው። ከዛ በኋላ በሆነ ሰዓት ላይ ኢቢኤስ ላይ ቀርቦ ደግሞ ስለ ቦታ ምን ተናግሯል እንድታገናዝቡልኝ ብቻ ነው የምፈልገው። ማንም እየተነሳ የሚነዳን በጎች እንድንሆን አልፈልግም። ኢትዮጵያ ይበቃታል ለቅሷ። እናቶቻችን ወገኖቻችን ለቅሷቸው ይበቃችን። ሂድ ባለን ቁጥር መሄድ፣ ንዳው ባለ ቁጥር መንዳት ምንድን ነው እንዴ? ምንድን ነው? ለምንድን ነው እንደዚህ የምትሆኑት? እስኪ አሁን መምህር ምህረተአብ እስኪ ምን አለ እስኪ እዚህ ጋር ስለ ቦታው፣ ከዛ በኋላ በዚሁ ኢቢኤስ ላይ የተናገረውን ደግሞ አሰማቸዋለሁ። እንስማው።
በነፍሳችን ግን ምንም ልታደርጉ ስለማትችሉ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምጿ ይከበር፣ ቦታዋ ይከበር።
እንግዲህ እንደሰማችሁት ነው ማለት ነው። ድምጿ ይከበር በትክክል ይሄ በፕሮቴስታንት ጋር የሚያገናኘው ነገር ያለ አይመስለኝም። ይሄ የመንግስት አካላት ጋር መነጋገር ይቻላል። ነገር ግን አሁን ቦታችን የሚለው ነገር ከምንም በላይ የሚያጋጨኝ ይሄ ነው። በዘረኞችም ሰዎች የምጋጨው በዚህ ነው። ለምን ዘረኛ ስትሆን የኔ ነው ማለት ታበዛለህ። ዘረኛ ስትሆን ክልሌን ብለህ በቃ ይሄ የኛ ነው የኔ ነው፣ እንደ ኢትዮጵያዊነታችን የምንኖርበት አገር ኢትዮጵያዊ ነን ብለን የትም ከምባታም ኑር ቤንሻንጉሉም ኑር ጉራጌ በቃ የኛ ነው ከምንል የኢትዮጵያ ሕዝብ ነው ብንል ምን አለበት? አያችሁ፣ የኛ ነው የሚል ሰው ከመጣ ጥያቄ ምልክት ውስጥ ራሱን መክተት አለበት ብዬ ነው የማስበው። ስለዚህ እስኪ መምህር ምህረተአብ ኢቢኤስ ላይ ቀርቦ ምን አለ ስለ ቦታ ምናምን እስኪ እንስማው።
እኛ ዛሬ የምንጣላበት፣ ዛሬ የምንካስት የምንጋደልበት ምንም እኮ ነገር የለንም። ትሁታን ብንሆን እኮ አንጣላም። ምንድን ነው የሚያጣላን? መሬት። ሰው እኮ ዛሬ መሬት እያጋደለ ነው። አይተሻል?
Yes, መምህራችን እንግዲህ እብሪተኝነትን ግን እቃወማለሁ። 8 ነጥብ። ይሄ ነው እውነታው። ገባ? እብሪተኝነት እኔ አልፈልግም። እኔ እብሪተኝነት ለምን እንዳልከው ነው። ለየትኛው ቦታ ነው? ለቦታ እንዴት ይጣላል?
ትህትናን ከክርስቶስ ሁሉም አለው ግን ይበቃናል። ፍቅር ካለ ይበቃል። ዓለም ጠባብ ነች የሚለው፣ ምድር ጠባብ ነች የሚለው ትዕቢተኛ ሰው ነው። የኔ ብቻ ሁሉን ለኔ የሚል እንደ መንፈቅ ልጅ ሁሉን ላፌ ካለ ትዕቢት ነው።
እንደሰማችሁት ነው ማለት ነው። አያችሁ እዛ ጋ ሌላ እዚህ ጋ ሌላ።
ቦታ ይከበር።
ዓለም ጠባብ ነች የሚለው፣ ምድር ጠባብ ነች የሚለው ትዕቢተኛ ሰው ነው። የኔ ብቻ ሁሉን ለኔ የሚል እንደ መንፈቅ ልጅ ሁሉን ላፌ ካለ ትዕቢት ነው።
Like ፖለቲካውም እዚህ ጋር ሌላ እዛ ጋር ሌላ። እኛ የቱ ጋር ቆመን በስነ ስርዓት የቱ ጋር ሆነን የት ቦታ ላይ ሆነን እንደምንማር ራሱ ግራ የገባን ጊዜ ላይ ያለ ነው። በእውነት እውነቴን ነው የምለው። በእውነት እስኪ አሁን ይሄን ስትሰሙ ምን ይሰማችኋል? እዚህ ጋር አሁን እሱ የተናገረውን ነገሮች አስባችሁታል? እዛ ጋር ሌላ ውጡ እንትን በሉ ምናምን እንደሆነ ነበረ እና ስለ መምህር ምህረተአብ ሲናገር ነበር። እንዴት ሲኖዶሱን አስቀው አቁሞ እንደዚህ አይነት ነገር ይናገራል? እንዴት ህዝቡን ወደ ጸብ የሚጭር ነገር እንትን ይላል? የት ነበር እስከ ዛሬ ይሄ ሁሉ ሲደረግ ብሎ የዘረዘራቸው ነገሮች አሉ ማለት ነው። እዛ አብዮት አደባባይ ላይ የሚደረጉትን ነገሮች ማለት ነው። ቢቻል እንደው እሺ መናገሩንስ እሺ ተናገረ አለ። ግን እዛ ቦታ ላይ እሱ አልተገኘም። ህዝቡን መራው፣ እዛ ግጭት ውስጥ ከተተው። እሱ ግን የት ነው ሸዋሮቢት ነው ምናምን ሄደ። ምንድነው የምጠይቀው ሰው አለ ብሎ በዛ ቀን ነው ወይ ሄደው? ሌላ ቀንስ መሄድ አይችልም ነበር ወይ? እዛ ቦታ ላይ ከጠራ እሱም መገኘት ነበረበት። ገባችሁ? ይሄ እኮ ነው እየገደለን ያለው። ይሄ ነው እኮ ፖለቲካውም እንደዚሁ ነው። ፓርላማ ገብተው ይናቆሩ፣ ይሰዳደቡ፣ ምን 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 ይሉና የነሱን ውጤት እዛ ወንበር ላይ ቁጭ ብለው የሚያስጨርሱት ማንን ነው? ድሃውን ነው። ንዳው፣ ሂድ፣ ግባ። መምህር ምህረተአብም ልክ አሁን ያሰማችሁ ክርስቶስ ፍቅርን ያስተማረን አለ። በቃ ፍቅርን ካስተማረን ይሄን ፍቅርን ያስተማረኝን ብሎ የሚሰብከውበትን ክርስቶስን የሚያምኑት ናቸው። እንግዲህ ሄደው እኛ የምናክብር የእናቶቻችን የአባቶቻችን ለቅሶ ይቁም። ፖለቲካው ራሱ ናራችንን አዙሮናል አይደለም ሃይማኖት ተጨምሮ። በቃ ይበቃናል፣ ይበቃናል። በቃ ኢትዮጵያ ትበቃናለች። ምድር ነው እኮ።
መስቀል አደባባይ የኛ የኦርቶዶክስ ተዋህዶ ልጆች ነው። ማንም ሰው እኛ የተዋህዶ ልጆች እያለን ድንበራችንን ሊነካ አይችልም።
አደባባይ ተብሎ የግል አለ እንዴ? አደባባይ ማለት እኮ አደባባይ ማለት ነው፣ የህዝብ ማለት ነው እኮ። ድንበሬን ትለኛለች መታች፣ ይኸውልህ እንዲህ ተገስጣ ምን ብላ። አሁን በዚህ መሃል ውስጥ ምን እያደረገች እንደሆነ እኔ ልነግራችሁ እችላለሁ። እቺ ልጅ comment ና like እየሰበሰበችባችሁ አንድ፣ ሁለተኛ እውቅናን ለማግኘት እንጂ የሃይማኖቷ ገዷት እንዳይመስላችሁ።
እኛ ለእምነታችን አንገታችንን የምንሰጥ ልጆች ነን።
Okay፣ እንግዲህ እዚህ ጋር አሁን እሷ ለእምነታችን አንገታችንን የምንሰጥ ሰዎች ነን አለች። አየሽ፣ ለእምነትሽ ከሆነ መልካም ነው። ለመስቀል አደባባይ ብለው፣ ለቦታ ብለው፣ ለመሬት ብለው ሳይሆን ለአምላካቸው ለክርስቶስ ኢየሱስ ክርስቶስ አምላኬ ብለው ለሚያምኑት እኔ በቃ አምቢ ብለው አንገታቸውን የሰጡት እንጂ ለቦታ ይሄ የኔ ቦታ ነው ምናምን እና አንገቴን ቁረጠኝ አይባልም፣ አይባልም።
ጊዮርጊስ ቅዱሱን ቢራ የሚጠጣ ኦርቶዶክሱ ነው።
ይህንን እውነት share duet አድርጉ በደንብ።
ኦርቶዶክሱ ነው የቅዱስ ጊዮርጊስን company የሚያበለጽገው። ይሄን ሳናስከብር መስቀል አደባባይ ተወረሰብን ሄደብን። እንዴ፣ ቴዲ አፍሮ ሲዘፍን የፍቅር ጉዞ ነው ይላል። መጥቶ ቅድም post አድርጌ የፍቅር ጉዞ ነው የቴዲ አፍሮ። ኧረ እባክህ፣ መጽሐፍ ቅዱስ ላይ ከአስርቱ ትእዛዛት አንዱ አትዝፈን የሚለውን እረሳኸው እንዴ?
ዘፋኞች መንግስተ ሰማይን አይወርሱም። ለመጽደቅ በክርስቶስ ማመን አለብን።
መስቀል አደባባይ ሲዘፈንበት ማን ነው ዝም ያለው? መስቀል አደባባይ ሲጨፈርበት ማን ነው ዝም ያለው? እነዚህ እኮ እናምልክ ነው ያሉት እኮ፣ ያምልኩ። እነዚህ እኮ እንውረስ ከሚለው ቃል ውጪ እናምልክ ነው እንዴ?
በሀገሪቱ ላይ ሰላም እንዲሆን እኮ እየጸለይን ያለ ነው።
እየጨፈሩበት፣ ሰው እየሞተበት መስቀል አደባባይ ባዛር እየተሰራበት፣ እርኩሰት እየተደረገበት፣ ተው እንጂ አንደባበቅ፣ እውነቷን ማናውጣት እንጂ ቴዲ አፍሮ ኮንሰርት እየሰራበት አይደለም ወይ?
ሌላ ነገር አይደለም። That's እውነት ነው፣ እውነት ነው። True። የኔ ነገር ይበዛል፣ የእኛ ነገር ይበዛል።
ስንት ጭፈራ እየተጨፈረበት
God bless you.
እሺ ውድ ተመልካቾቼ፣ እንግዲህ ረዘም አድርጌ የአብርሽን ያስገባውላችሁ ሁሌም እኔና አብርሽ አንዳንድ የምንናገራቸው ነገሮች እኔ የውስጤን ስለሚናገርልኝ ነው እና ከእኔነት ወጥተን ወደ እኛነት ስንሄድ መስቀል አደባባይ ወይም አብዮት አደባባይ፣ ኢድ አደባባይ፣ እንደ አዲስ ደግሞ የጴንጤ አደባባይ ተብሎ ስያሜ ተሰጥቶታል። ይህ አደባባይ ኢትዮጵያ እስከሆነ ድረስ የሁላችንም አደባባይ ነው። እንግዲህ መምህር ምህረት አብ ከዚህ በፊት እንደተናገረው እንደሰማችሁት ቪዲዮ ላይ አይታችሁታል። እሱ ራሱ ኢቢኤስ ላይ የተናገረውና ከትላንት ወዳ group ላይ ተለቆ የነበረው ቪዲዮ በጣም ይለያያል። የሚሞተው ለእምነት ነው እንጂ ለቦታ አይደለም እንደተናገረው አብርሽ ማለት ነው። እኔ ለእምነቴ እሞታለሁ እንላለን አይደለ? ለእምነታችን የምንሞተው እምነታችንን በሚነካ ነገር፣ ለምሳሌ እኔ የምቃወምበት አንድ ነገር አለ። አሁን ለምሳሌ እነዚህ ወይም ደግሞ አሁን ላይ እናከብራለን ወይም አምልኮ ድርጊት እንፈጽማለን ብለው የተከለከሉት የእምነት ተከታዮች እዛ ቦታ ላይ መንፈሳዊ ነገር እናድርግ ነው እንጂ ያሉት ቤተክርስቲያን ክልል ውስጥ ወይም ቤተክርስቲያን ውስጥ ገብተው አይደለም ያሉት። ቤተክርስቲያን ውስጥ ካሉ አህለ ወሳህለ ሁላችንም እንቃወማለን። ለምን መስጂድ ወጥቶ አንድ ሰው መስጂድ ውስጥ መጥቶ የሆነ ነገር ላድርግ ቢል እንደምንቃወሙ ማለት ነው። ግን ይሄ አደባባይ ነው። አብዮት አደባባይ ደግሞ የኛ የሁላችንም የኢትዮጵያ ነው። ግብር ተከፍሎበት እስከኖረ ድረስ ሁላችንንም እኛም ይመለከተናል። ለእኛም አደባባያችን ነው። ለሌላውም እምነት የፈለገውን ሰው ያምልክ፣ ከፈለገን ለምን በድንጋይ በምንም ያምልክ አይመለከተንም። ግን ማክበር ባለበት ማስኬድ ባለበት የእምነት ያስኬዳል። ለምን አደባባዩ እኮ ስንት ነገሮች ይደረጉበታል። ኳስ ይጫወቱበታል፣ ኮንሰርቶች ይዘጋጁበታል፣ የዘፈን ኮንሰርቶች፣ ልደቶች ይከበሩበታል። በዛው ደግሞ ጨለማ ሲሆን በጣም ብዙ ቆሻሻ ነገሮችን ድርጊቶችን ይፈጸምበት ቦታ ነው። ሰው ከእምነት ጋር ከሆነ ደግሞ ምን ችግር አለው? እርኩሳን ነገሮች እንዳተናገረው እንግዲህ ይሄ ወገናችን እንደተናገረው መንፈሳዊ ነገር እስከሆነ ድረስ ምንም ማለት አይደለም። እስኪ ከኛነት ከኔነት የኔ ነው ብላችሁ ከማለት ወጥታችሁ የኛነትን ግቡ። ኢትዮጵያዊ ነን እኛ ሁላችንም። ፕሮቴስታንቱም ኢትዮጵያዊ ነው፣ ካቶሊኩም እንትን ጴንጤውም ሁሉም ኢትዮጵያዊ ነው። ኢትዮጵያ እስከሆነ ድረስ የኛ ነው። አደባባይ ተብሎ ግን የኔ አይባልም። እስኪ ከእንደዚህ አይነት ስሜት እንውጣና እኛነትን እኔ ይገርመኛል፣ የእውነቴ ነው። ለምን እኛ ባለፈው ጭስ አስለቃሽ ጭስ እስከ መለቀቅ የደረሰብን የፊጥራ ፕሮግራም ይዘጋጅ ተብሎ ነው። አሁን ደግሞ ረመዳን እየመጣ ነው። አደባባይ የኛም የኢትዮጵያውያን እስከሆነ ድረስ አሁንም ረመዳን ላይ ሲመጣ እናከብርበታለን። ለምን ኢትዮጵያዊ ነን። ኢትዮጵያ እስከሆነ ድረስ ኢትዮጵያ ላይ ያለ ነገር ግብር እስከተከፈለበት ድረስ ሁሉም ሰው ይመለከተዋል። እስኪ አሁን የፖለቲካው ጭቅጭቅ የፖለቲካው ሁኔታ አልበቃ ብሎ አሁን ደግሞ ወደ ሃይማኖት ከገባን ሁሉም እምነቱ ስስ ነገሩ ነው።
ከነገራችን ላይ ከምንም ነገር በላይ እምነት በጣም ስስ ነገር ነው። ለሁላችንም ነገራችን ነው። እምነታችን ሲነካ በጣም ያመናል። ሌላውም ሰው ደግሞ ሁሉም ቢሆን ሁሉም ወደኋላ የሚልበት ምክንያት የለውም። እስኪ ከእምነትና የእምነት አባቶች፣ እኔ እንግዲህ በኦርቶዶክስ እስከማምነው ድረስ ቀኝህን ሲመታ ግራህን ስጥ ነው። ፍቅርን ነው አይደለም የሚሰብከው እምነታችን ብላችሁ የምትሉት። So ፍቅርን ከሆነ በፍቅር ነው። አብረን እንበላለን፣ አብረን እንጠጣለን። ኢትዮጵያዊ እንግዳ ተቀባይ ነው፣ እንግዳ ተቀባዮች ነን እንላለን። ነገር ግን አይደለም የውጭ ሀገር እንግዳ ልንቀበል ይቅርና አሁን የኛ የሆኑትን ራሱ እያስወጣናቸው ነው ያለ ነው። ምክንያቱም እነዚህ ሰዎች እምነታችንን የእምነት ቦታ ነው፣ መንፈሳዊ ቦታ ስርዓት እናስኬድበት ነው እንጂ ያሉት እንጨፍርበት፣ ቢጨፍሩበትስ አህለን ሳህለ ኢትዮጵያዊ ናቸው። ፕሮግራም አላቸው። የዛ ቦታ ላይ ምንም ያደረጉበት አለ፣ ፕሮግራም ያዘጋጁበታል። ከዛ ሲያልቅ ደግሞ በቃ ይሄ ሽንት የሚሸናበት፣ ኮንሰርት የሚዘጋጅበት፣ የሚጨፈርበት፣ የሚጠጣበት እርኩሳን ነገሮች፣ እርኩሳን ስላችሁ ለምሳሌ ማታ ማታ ላይ ሴቶችና ወንዶች የሚጋሩበት ነገር ነው። መጥፎ ነገሮችን፣ ወጣ ያሉ ነገሮችን የሚያደርጉበት ቦታ ነው። So ይሄን አይነት ነገር እንደዚህ አይነት ቦታ ላይ እንደዚህ እኛ ኢትዮጵያ እኛም ብቻ ነን ወይም ደግሞ ምሪት ተሰጥቶናል፣ ይሄ የቤተ ክርስቲያን ብቻ ነው፣ ይሄ የኦርቶዶክስ ብቻ ነው አትበሉ። ኢትዮጵያዊ ነን፣ ይመለከታል። ይሄ ነው ማለት የምፈልገው። በመጨረሻ አንድ የመጨረሻ ቪዲዮ ላስገባላችሁ አምናለሁ። ዛሬ ቪዲዮ እንደረዘመብኝ ግን ይህ ሁላችንም የሚመለከት ጉዳይ እስከሆነ ድረስ በጣም ቪዲዮ ላስገባላችሁና እኔ ያጠናቅቃለሁ። ውድ ተመልካቾች ቪዲዮን like እያደረጋችሁት ሁላችሁም ከኔነት ወጥታችሁ እኛነት፣ ኢትዮጵያዊነት፣ አንድነት የምትሰብኩ ከሆነ ብቻ የሚዲዮ አምናለሁ። በዚህ ቦታ ላይ አሁን መታችሁ comment ብዙ እንደምትንጫጩ ግን ሀቅ ሀቅ ነው። ሀቅን አንደብቀውም። እኛም ኢትዮጵያዊ ነን፣ ይመለከተናል። እኔ ኢትዮጵያዊ ነኝ፣ ሀገሬ ነው። ሀገሬ እስከሆነ ድረስ ምንም የማድረግ መብት አለኝ። አይደለም ከሀገራችን ሀገር ውጭ ወጥተን እንደዚህ እየሰራን አይደል? ከሀገር ውጭ ወጥተን። ስለዚህ እስኪ ከእኛነት እንውጣ። ከኔነት ብቻ የኔ ነው ብቻ ከማለት እኛነት እንበልና ኢትዮጵያዊ እስከሆን ድረስ ይመለከተናል። የመጨረሻ ቪዲዮ ላስገባላችሁ፣ እኔ በዚሁ አጠናቅቃለሁ።
እንደዚህ ውብ አድርገን የገነባ ነው የተለያዩ እምነትን በሚከተሉ የኢትዮጵያውያን የአዲስ አበባ ግብር ከፋዮች ገንዘብ ነው። ስለዚህ የተለያዩ እምነት የምትከተሉ የኢትዮጵያ ልጆች፣ የተለያየ እምነት የምትከተሉ የአዲስ አበባ ልጆች፣ የተለያዩ ቤተ እምነት መሪዎች የኔ የኔ የሚለውን እንተው፣ የእኛን በል። ይበቃናል። ለሁላችንም ይበቃል።
እሺ ውድ ተመልካቾች የዛሬ ቪዲዮ ይሄን ይመስላል። ይሄ በቂ መልስ ነው ብዬ አስባለሁ። እወዳችኋለሁ፣ አከብራችኋለሁ። በድጋሚ ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።